በአማራ ክልል ምስራቅ ጎጃም ዞን የደብረ ኤልያስ ወረዳ አርሶ አደሮች የመኸር ሰብላቸውን ከብክነት ለመታደግና በጊዜው ለመሰብሰብ ኮምባይነርን መጠቀም አማራጭ የሌለው መፍትሄ እንደሆነ ነግረውናል። ፋና ቴሌቪዥን በአርሶ አደሮቹ ማሳ ተገኝቶ ባደረገው ቅኝት የምርትን ውጤታማነት ለማሳደግና የተቀላጠፈ ስራ እንዲኖር ኮምባይነር ፍቱን መላ ነው ይላሉ።
ይህን ዛሬ የማሳጭደው መሬት ለዚህም በኮምባይነር ነው የማሳጭደው። በእጄ ተማጭደው ይልቅስ ጥፍጥ አድርጎ አጭዶ በዚህ የበለጠ ምርት የሚገኘው እንዲያውም በዚህ ቢታጨድ ነው የሚሻለው።
ከአሞራ ከከብት እንዲድን ተሎ ለመሰብሰብ ነው። አጨዳ በራይ ማዝራት ምን ስንል ቢያንስ ይሄ 2 ሳምንት ይፈጃል። 2 ሳምንት የሚፈጅበትን የው ከዋናው እህል ላይ 2 ኩንታል ሽጠን ተሎ ብናሰበስበው ቢገባ ቤት ለሁሉም ጠቃሚ ይሆናል፣ ከአደጋም ከምንም ይድናል የሚል ነው። ይህንን ለማስወቃት የቻሉ።
6000 ሄክታር ውስጥ ወደ 19139 ሄክታር የሚሆነው መሬት በኮምባይነር የተሰበሰበ ነው። ለዚህ 81 የሚሆኑ ኮምባይነሮች በድግግሞሽ ወደ ስራ እንዲገቡ አድርገናል።
አሸባሪው የህወሓት ቡድን በአማራ ክልል በወረራ በደረሰባቸው ሁሉ ከፍተኛ ጉዳት ካደረሰበት ዘርፍ መካከል ቀዳሚው የግብርና ክፍለ ኢኮኖሚ እንደሆነ ያነሱት የክልሉ ግብርና ቢሮ ኃላፊ ዶክተር ኃይለማርያም ከፍያለው በሰብል መሸፈን ከነበረበት መሬት ውስጥ ከ2 ሚሊዮን ሄክታር በላይ ውድመት ደርሶበታል። ይህ ማለት አርሶ አደሩ እንዳያርስ በማድረግና የደረሰ ሰብልን በማውደም በጥቅሉ ከ41 ሚሊዮን ኩንታል በላይ ሊገኘው የሚችል መሬት ባዶውን ቀርቷል ብለዋል።
በክልሉ 4.3 ሚሊዮን ኩንታል በዘር ተሸፍኗል። በዚህ 4.3 ሚሊዮን ሄክታር በዘር ተሸፍኗል። በዚህ ዓመት ከ4.3ቱ almost 1.3 ሚሊዮን ሄክታሩ loss ነው። ያ ማለት 41 ሚሊዮን ኩንታል ክልሉ ማግኘት ከነበረበት 131 ሚሊዮን ኩንታል ውስጥ ቅናሽ ያሳያል ማለት ነው።
ይህንን ጉድለት ለማካካስም የዘማች አርሶ አደርን ሰብል በማስቀደም እየተከናወነ ባለው የመኸር ሰብል ስብሰባ እስካሁን በክልሉ በሰብል ከተሸፈነው ማሳ ውስጥ ከ76% በላይ የሚሆነው ተሰብስቧል። ለዚህ ደግሞ አርሶ አደሩ የምርት መሰብሰቢያ ማሽኖችን መጠቀም እንዲችል በተፈጠረው እድል እንደሆነም ኃላፊው ነግረውናል።
ከ4.3 ሚሊዮን ሄክታር ውስጥ በጥቅሉ ወደ 3.3 ሚሊዮን ሄክታር ምርት ተሰብስበዋል። ይሄ ማለት ወደ 76% ምርት ተሰብስቧል። በዚህ ጊዜ በዚህ ፍጥነት በክልሉ የመጀመሪያ ነው። በዚህ ጊዜ ማለት ነው። በዚህን ፍጥነት ይህን ያክል percent ምርት ተሰብስቦ አይታወቅም። ምክንያቱም ረዘም ላለ ጊዜ እስከ ጥር እስከ የካቲት ድረስ ምርት ማሳው ላይ የሚቆይበት ምርት ነበር።
እንደ ሀገር ከደረሰው ችግር ለመውጣትና በምግብ ፍጆታ ራስንም ለመቻል በ2013/14 ምርት ዘመን ከ13 ሚሊዮን ሄክታር መሬት በላይ በመኸር ሰብል በመሸፈን ከ375 ሚሊዮን ኩንታል በላይ ምርት ለማግኘት ታቅዶ 99 በመቶውን እቅድ ማሳካት መቻሉንም የግብርና ሚኒስትር ዴኤታው ዶክተር መለስ መኮንን ተናግረዋል።
ለሀገር ውስጥ ፍጆታ ለምግብነት የምንጠቀመው፣ ለኢንዱስትሪ ግብአት ሊሆኑ የሚችሉ፣ ለ export diversification እና promotion ተብሎ ታቅዶ የመኸር ስራ ስንሰራ ነው የቆየነው። ወደ 13 ሚሊዮን ሄክታር ነው ለማልማት እና ለማረስ አቅደን የነበረው። ከዚህ ላይ ከ375 ሚሊዮን ኩንታል ምርት በምርት ዘመኑ እናገኛለን ብለን አስበን እንግዲህ በእርሻ ወቅት ከ12.9 ሚሊዮን ሄክታር 99%ቱን ማረስ የተቻለበትና በዘር ለመሸፈን ጥረት የተደረገበት ሁኔታ ነው ያለው።
ከዚህ ባለፈ እንደ ሀገር አሸባሪው ቡድን በግብርናው ዘርፍ ላይ ያደረሰውን ጉዳት ጭምር ለማካካስ በሚያስችል የምርት አሰባሰብ ላይ ትኩረት ተደርጎ እየተሰራ ስለመሆኑም ሚኒስትር ዴኤታው አንስተዋል።
የምርት ብክነትን በቀነሰ መልኩ መሰብሰብ አለብን ብለን ነው እየሰራን ያለነው። እስካሁን ድረስ ባለው ወደ 8.97 ሚሊዮን ሄክታር መሰብሰብ ችለናል። እንግዲህ ይሄ ከማሳ ላይ የተሰበሰበው ነው። ተወቅቶ ምርት የሆነው ገና ይቀራል። ተከምሮም ብሎ ያላለ እሱ በቀጣይ የሚሆን ነው። እስካሁን ግን ወደ 186 ሚሊዮን ኩንታል ምርት ተሰብስቧል።